ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ የምንማረው ከአማርኛ ፊደላት የሰ ቤተሰቦችን ከዚህ ላይ እንደምታዩቸው በሰ ፊደሎችን እናጠናና ከዛ በኋላ ደግሞ በእያንዳንዱ እንዴት አድርገን ቃላት እንደምንመሰርት ከዚህ ላይ እንደምታዩት የምናይ ይሆናል። ይችኛዋ ሰ ትባላለች። ይችኛዋ ሱ፣ ይችኛዋ ሲ፣ ይችኛዋ ሳ፣ ይችኛዋ ሴ፣ ይችኛዋ ስ፣ ይችኛዋ ሶ። ስለዚህ በእያንዳንዱ ፊደል ማለትም አሁን ለምሳሌ በሰ ፊደል የተመሰረቱ ቃላቶች እዚህ ላይ ተደርድረዋል። በሱ ደግሞ በሁለተኛ ፊደል በሱ ፊደል የተመሰረቱ ቃላቶች ከዚህ ላይ ተደርድረዋል። እንደዚህ እያደረግን በእያንዳንዱ ፊደሉና ቃላቱ ምን እንደሚመስል አብረን የምናይ ይሆናል። ከእናንተ የሚጠበቀው subscribe፣ like፣ share ማድረጋችሁን አትርሱ። በግል በ group መማር እንፈልጋለን የምትሉ ልጆች በቴሌግራም፣ በኢሞ፣ በዋትሳፕ በማንኛውም ሰዓት ከታች በማስቀምጥላችሁ ስልክ ቁጥሮች ብትደውሉልን ወይም hi ብትሉን ታገኙናላችሁ። ቀጥታ ወደ ትምህርቱ። እሺ ቤተሰቦች፣ ምን ብያችሁ ነበር? የሰ ቤተሰቦች ከዚህ ላይ አሉ ብያችሁ ነበር አይደል? እነዚህ የሰ ቤተሰቦች ናቸው። አንድ በአንድ ፊደሎችን እናንብባቸውና ይችኛዋ ሰ ተብላ የምትጠራዋ ፊደል ናት። ማን አልኳችሁ? ሰ። እሺ በሰ የተመሰረቱ ቃላቶች ደግሞ ከዚህ ላይ እንደምታዩቸው እነዚህ ሳ አንድ በአንድ እናንብባቸው እስኪ። ይችኛዋ ሰው ትላለች። ሰው አንድ ላይ ሰው ሰው። ወደዚህኛው ስንመጣ ሰማ ይላል። ሰማ አንድ ላይ ሰማ ሰማ። ወደዚህኛው ስንመጣ ሰኔ ይላል። ሰኔ ሰኔ። ወደዚህኛው ስንመጣ ሰላም ሰላም ሰላም። ወደዚህኛው ስንመጣ ሰልፍ ሰልፍ ሰልፍ። ይችኛው ፊደል ማናት አልኳችሁ? ሰ። ሰው ሰማ ሰኔ ሰላም ሰልፍ። ይህ ሁለት አይነት የሰቤቶች አሉ። ከሰቤቶች አንዱ ይህ ነው። ሌላ ሁለተኛውን ደግሞ በቀጣይ ቪዲዮ የምናይ ይሆናል ማለት ነው። ወደ ሁለተኛው ፊደል ስንሄድ ይቺ ፊደል ማን ነው የምትባለው? ሱ ተብላ የምትጠራው ሁለተኛ ፊደል ሱ። በሱ የተመሰረቱ ቃላቶችን ስናይ አሁን ለምሳሌ ሱፍ ይላል። ይቺ ሱ ናት፣ ይቺ ፍ፣ አንድ ላይ ሱፍ ሱፍ። ይሄኛው ደግሞ ሱቅ ሱቅ ይላል። ሱቅ ሱቅ። ይሄኛው ሱሪ ሱሪ ሱሪ። ወደዚህኛው ሱጎ ሱጎ ስጎ ሱጎ። ወደዚህኛው ስንመጣ ደግሞ ሱዳን ይላል። ሱዳን አንድ ላይ ሱዳን። እደግምላችኋለሁ። ይቺ ማናት? ሱ የምትባለው ሁለተኛ ፊደል ከሰቤት ሱ፣ ሱፍ፣ ሱቅ፣ ሱሪ፣ ሱጎ፣ ሱዳን ይባላል ማለት ነው። ቤተሰቦች በጣም ጎበዞች። ወደዚችኛዋ ሴት ደግሞ ሶስተኛዋ ፊደል ማን ተብላ ትጠራለች? ሲ ተብላ የምትጠራ ፊደል ናት። ከሰቤት ሲ ተብላ የምትጠራ ፊደል ናት። ይችኛዋን ስናነባት ሲም ይላል። ማን አልኳችሁ? ሲም ሲም አንድ ላይ ሲም። ወደዚህኛው ስንመጣ ደግሞ ሲሶ ይላል። ሲሶ አንድ ላይ ሲሶ ሲሶ። ወደዚህኛው ስንመጣ ደግሞ ሲጋራ አንድ ላይ ሲጋራ ሲጋራ። ወደዚህኛው ስንመጣ ደግሞ ሲኒማ ይላል። ሲኒማ ሲኒማ ሲኒማ። ወደዚህኛው ስንሄድ ደግሞ ሲባጎ ይላል። ሲባጎ ሲባጎ። ስለዚህ ሶስተኛው ፊደል ሲ ተብላ የምትጠራው የተመሰረቱ ቃላቶች ሲም፣ ሲሶ፣ ሲጋራ፣ ሲኒማ፣ ሲባጎ። ወደዚህኛው ስንሄድ ደግሞ ከሰቤት ሳ ተብላ የምትጠራው ፊደል ናት። ማን አልኳችሁ? ከሰቤት ሳ ስለዚህ ይህኛው ማን ይላል? ሳማ ይላል። ሳማ አንድ ላይ ሳማ ሳማ። ወደዚህኛው ስንመጣ ሳቅ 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 ሳቅ። ወደዚህኛው ስንመጣ ደግሞ ሳሚ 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 ይላል። ሳሚ። ወደዚህኛው ስንሄድ ደግሞ ሳፋ ከሰቤት ሳ ከፈቤት ፋ አንድ ላይ ሳፋ ሳፋ። ወደዚህኛው ስንመጣ ደግሞ ሳጥን ሳጥን አንድ ላይ ሳጥን ሳጥን። ሳ ሳማ ሳቅ ሳሚ ሳፋ ሳጥን ተብለው ይጠራሉ ማለት ነው። ወደዚህኛው ስንሄድ ደግሞ ማን ነው? ከሰቤት ሴ ተብላ የምትጠራው ፊደል ናት። ከሰቤት ሴ ይሄ ሲነበብ ሴት ይላል። ማን አልኳችሁ? ሴት አንድ ላይ ሴት ሴት። ወደዚህኛው ስንመጣ ደግሞ ሴራ ይላል። ሴራ ሴራ ሴራ። ወደዚህኛው ስንመጣ ደግሞ ሴፍ ሴፍ አንድ ላይ ሴፍ ሴፍ። ወደዚህኛው ስንሄድ ደግሞ ሴረኛ ይላል። ሴረኛ ሴረኛ አንድ ላይ ሴረኛ ሴረኛ። ወደዚህኛው ስንሄድ ማን ይላል? ሴቶች ይላል። ሴቶች ሴቶች። ከሰቤት ሴ ሴት ሴራ ሴፍ ሴረኛ ሴቶች። ስለዚህ በአምስተኛው ፊደል ባለቀለበቷ የተመሰረቱ ቃላቶች ሴ ተብላ የምትጠራው ፊደል ማለት ነው። ወደዚህኛው ስንመጣ ደግሞ ማን ተብላ የምትጠራው ናት? ስድስተኛው ፊደል ስ ተብላ የምትጠራው ፊደል ማን አልኳችሁ? ስ። ስለዚህ ይቺ ስትነበብ ስም ይላል። ስም አንድ ላይ ስም። ወደዚህኛው ስንመጣ ደግሞ ስራ ይላል። ስራ አንድ ላይ ስራ ስራ። ወደዚህኛው ሲሄድላችሁ ደግሞ ስለት አንድ ላይ ስለት ስለት። ወደዚህኛው ሲሄድ ደግሞ ስሜት ይላል። ስሜት አንድ ላይ ስሜት ስሜት። ወደዚህኛው ስንመጣ ደግሞ ስጦታ ይላል። ስጦታ አንድ ላይ ስጦታ። እደግምላችኋለሁ። ይቺ ስድስተኛው ፊደል ከሰቤት ስ ተብላ የምትጠራው ስም፣ ስራ፣ ስለት፣ ስሜት፣ ስጦታ። በጣም ጎበዞች። ወደዚህኛው ስንመጣ ደግሞ ከሰቤት ሶ ተብላ የምትጠራው ፊደል ከሰቤት ሶ ይችኛዋ ሶፋ ይላል። ሶፋ ሶፋ። ወደዚህኛው ስንመጣ ደግሞ ሶዶ ይላል። ሶዶ ከሰቤት ሶ ከደቤት ዶ አንድ ላይ ሶዶ። ወደዚህኛው ስንመጣ ደግሞ ሶስት ሶስት አንድ ላይ ሶስት ሶስት ይሆናል ማለት ነው። ወደዚህኛው ስንመጣ ደግሞ ማን ይላል? ሶኬት ሶኬት አንድ ላይ ሶኬት ሶኬት። ወደዚህኛው ስንሄድ ደግሞ ሶፍት ይላል አይደል? ሶፍት አንድ ላይ ሶፍት። ስለዚህ ከሰቤት መጨረሻዋ ፊደል ወይም ሰባተኛዋ ፊደል ሶ ተብላ የምትጠራዋ ሶፍ፣ ሶፋ፣ ሶፋ፣ ሶዶ፣ ሶስት፣ ሶኬት፣ ሶፍት ተብለው ይጠራሉ ማለት ነው። ስለዚህ መጀመሪያ እያንዳንዱን ፊደል በስነ ስርዓት አነበብነን። ከዚያ በኋላ በእያንዳንዱ መጀመሪያ ላይ እያደረግን ቃላት መሰረትነን ማለት ነው። ምክንያቱም ፊደሎችን ለመያዝም ለማንበብ የሚያግዟቸዋል። በግል በ group መማር እንፈልጋለን የምትሉ ልጆች በማንኛውም ሰዓት በቴሌግራም፣ በዋትሳፕ፣ በኢሞ hi ወይም ብትደውሉልን ታገኙናላችሁ። በሌላ ቪዲዮ ስንገናኝ መልካም ጊዜ፣ መልካም ቆይታ።